በጥር የዝውውር መስኮት ማንቸስተር ዩናይትዶች ዌይን ሩኒን ጨምሮ አራት ተጫዋቾችን ሊያጡ እንደሚችሉ በሰፊው እየተዘገበ ይገኛል። በተለይ እንግሊዛዊ ዌይን ሩኒ ስሙ ከቻይና ሱፐር ሊግ ጋር እየተገናኘ ነው። ምንም እንኳን ጆዜ ዌይን ሩኒ እንደማይሸጥ በተደጋጋሚ እየገለጹ ቢሆንም የቀረበላቸው ረብጣ ብር ግን ሊያማልላቸው ይችላል እየተባለ ነው። ዘሚረር ጋዜጣ እንደዘገበው ሁለት የቻይና ሱፐር ሊግ ክለቦች የ31 ዓመቱን አጥቂ ለማስፈረም ከፍተኛ ፍላጎት እያሳዩ ነው። ስለዚህ ሩኒ በቀዮቹ ቤት ስለመቆየቱ ምንም ዋስትና የለም ተብሏል። ታባኦና ቤጂንግ ዥዋን ተጫዋቹን ለማስፈረም ፍላጎት ያሳዩ ሁለት የቻይና ሱፐር ሊግ ክለቦች ሲሆኑ በሳምንትም 700 ሺህ ፓውንድ ለመክፈል መዘጋጀታቸው እየተነገረ ነው። በተጨማሪም ሜምፊስና ሞርጋን ሽናይደርሊን በእርግጠኝነት ማንቸስተር ዩናይትድን እንደሚለቁ በሰፊው እየተዘገበ ሲሆን ቫሌንሺያን በጥር ወር ይለቃሉ ከተባሉ የዩናይትድ ተጫዋቾች መካከል ስሙ እየተነሳ ይገኛል።